አንድ ዕቃ ፈልጋችሁ አታችሁ ልክ የሆነ ነገር ስትደፉት የሆነ ነገር የአጋጣሚ አዳም ሲደፋው ነው ያገኘሁት ካርድ የራሴ ስራ ካርድ ማለት ነው።
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላም ለእናንተ ይሁን። እንዴት ናችሁ? እንግዲህ የፋኒም የሳምሪም ጽሁፍ አይታችሁ ከሆነ ይከብዳል። በነገራችን ላይ ከዚህ በፊት እናትየውም ስትናገር ነበር። ሲቀጥል ደግሞ አሁን ደግሞ ከትንሽ ጊዜ በፊት ደግሞ ሊያሾ ስትናገር ነበር የሁለታቸውን ትዳር በማስመልከት ማለት ነው። ፋኒ እንግዲህ እኔ አልደባደብም፣ መደባደብበትም ነገር የለም፣ ብደባደብማ 7 ዓመት ሙሉ አብራኝ አትኖርም ነበር ይላለኝ። እንግዲህ ሳምሪም በጽሁፏ እንዳስቀመጠችው በጣም ብዙ ነገር ነው የጻፈችው። ከወንዶች ጋር እንዳደገች እንግዲህ በወንድሟ እንዲሁም ደግሞ በአባቷ በአያቷ ብቻ ብዙ ነገር ጽፋለች። ለወንድ ልጅ ክብር ብቻ ሳይሆን ፍቅርም መስጠት እንደቻለች ያንንም እንዳደረገችው post አድርጋለች ማለት ነው። ይሄ ነገር ግን በፋኒም እንዲሁም በሳምሪ በኩል ያለ ሰው እንግዲህ እየተነጋገሩበት ይገኛል። የ social media ላይ የወጣ ትዳር ሲሆን ሁሉም እንደ ፓርላማ መነጋገሪያ ነው የሚያደርገው። እንግዲህ ትዳር በሁለት ጥንዶች መካከል የሚቀር እንዲሁም ደግሞ ግፋ ሲል ደግሞ ልጆቻቸው የሚያውቁ ቢሆንም አሁን አሁን ግን ደግሞ የትዳርና ብቻ ትዳር የተባለ ነገር በጣልቃ ቤተሰብ ይገባል። ሲቀጥል ደግሞ ከቤተሰብ አልፎ ራሱ የ social media ሰው እኛ እናቅላቸዋለን በሚል አንጻርም ያይላቸዋለኝ። ሁለታቸው እንግዲህ ከዚህ በፊት እናትየውን ወጥተው መልስ ሰጥተዋት ነበር። በረጅም ጊዜም አልተቆጠረም፣ ቢያንስ 2 ወር ቢሆነው ነው እናትየዋን መልስ ሲሰጧት ማለት ነው። እንዲሁም ለሊያሾ ተለያይተዋል ብላ በማውራቷ እንግዲህ ሊያሾ ያየችው ነገር ቢኖር ነው ብዬ ነው የማምነው። ምክንያቱም ተለያዩ በሚባለው ወሬ ከተወራ በ2 ወራቸው ውስጥ ነው፣ በወር ከምናምናቸው ነው እንግዲህ ሳምሪ ወደ እናቷ ጋር የሄደችው። ሳምሪ እንግዲህ እንደተመለከታችሁት ይመታት የነበረበትን ቪዲዮ ልጆቿም እንዴት ይመታሻል እያሉ እየዳበሷት ይገኛሉ። እሱንም ቪዲዮ post አድርገዋለች። ከዚህ በፊትም እንደ prank የሰሩት ቪዲዮ ነበር ዩቲዩባቸው ላይ። እሱንም ቪዲዮ ድጋሚ share አድርገዋለች። ያ ማለት እመታሻለሁ የሚል prank ነበረ። ያ ማለት እንግዲህ ከዚህ በፊት ይመታኛለኝ እንግዲህ ተጨቁኛለሁ ማለቷ ነው። እንግዲህ በዚህ በኩልም እንግዲህ ጅጅክያ ልጄ እንደ ቀነኒ እንዳትሆንብኝ ሳትሆንብኝ ስለመጣች ደስ ብሎኛል። እንዲሁም ልጄን የገደልኳተኝ እኔ ነኝ ለዚህ ለማይረባ ፖለቲካ ምናምን ትላለች። እንግዲህ ጂጂና ሳምሪ አንድ ላይ ነው ያሉት። እንግዲህ እናት ጥላ አትጥልም፣ እንደፈለገች ብትሳደብም ብትናገርም ዝሮ ዝሮ እናት መግቢያ ናት። ቢታጣም ቢነጣም እንግዲህ ብትሳደብም ብታመናጭቅም እናት ልጆቿ ወደ ቤቷ ሲሄዱ በር አዘጋም ማለት ነው። ፋኒና ሳምሪ ግን ሁለት ልጆች ወልደዋለኝ። በጣም የሚያማምሩ ለልጆቻቸው ሲሉ አንድ ላይ ቢሆኑ የተሻለ ነው። ነገር ግን አሁን የ social media አራጋቢ ሁሉም ሰው የየራሱን ሀሳብ ይሰጣል። ያገባውም ያላገባውም፣ በትዳር የኖረውም ያልኖረውም ሁሉም የራሱን ሀሳብ ይሰጣል። እነሱ ግን ህይወታቸውን ኑረውት ነበረ። አሁንም ለልጆቻቸው ሲሉ ቢኖሩ መልካም ነው ተሳስበው።